አላህን ይወዱታል፣ እሱም ይወዳቸዋል። አላህ ያዛቸውን ወደው ይቀበላሉ፣ አላህ እሺ ይላቸዋል። ሙእሚን ሆኖ አዱንያ ላይ መልካም ስራ ለመስራት፣ ኸይር ስራ ለማብዛት፣ ወደ አላህ ለመቃረብ፣ ወደ ጀነት ለመገስገስ መኖር የፈለገ አንድ ባሪያ አላህ አጀሉ ደርሶ ሊገድለው ሲፈልግ እንደየትኛውም ባሪያ አይደለም የሚገድለው። ኢዘን ይሄ አንድ ኢማን ፍሬ ነው። ሙእሚኖችን አላህ ይወዳቸዋል። ትልቅ ሰው፣ ባለስልጣን፣ ዝነኛ ሰው አንድን ሰው ወደዋለሁ ብሎ ህዝብ ፊት ቢያወራ ለዛ ሰው ምን አይነት ደስታ ነው የሚሰማው? አላህ ስብሓነሁ ወተዓላ ሙእሚኖችን ወዳለሁ እያለ ዩሕብሁም ወዩሕቡነ፣ ይወዳቸዋል፣ እነሱም ይወዱታል። ለዚህ የሚያበቃው ለአላህ ውዴታ የሚያበቃው ኢማን ነው። ሁሉን ነገር ያሟላ ኢማን ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ ሙሉ ሰላምን ሙሉ ደስታን በኢማን ነው የሚሰጠው። በአዱንያም ሆነ በአኼራ ሰላም የሚገኘው ሙሉ ኢማን ላላቸው ሰዎች ብቻ ነው። የተሟላ ሰላም፣ የተሟላ ደስታ ሙሉ ኢማን ላላቸው ሰዎች ነው አላህ የሚሰጠው። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ ያመኑ ሰዎች እንዲሁም በእምነታቸው ምንም ነገር ያልቀላቀሉ ጥርት ያለ ኢማንን በአላህ ሳያጋሩ ያመኑ ሰዎች ለነሱ ነው የተሟላ ሰላም ያለላቸው ይላል። እነሱም በኢማናቸው ምክንያት የተቃኑ ናቸው፣ ቀጥተኛውን ቀናውን የጨበጡ ናቸው ይላል አላህ ሱብሓነሁ ወተዓላ። ኢኽላስ ያለው ሰው፣ አላህን በብቸኝነት የተገዛ ሰው፣ ረሱልን ሰለላሁ ዐለይሂ ወሰለም የተከተለ ሰው አላህ ሁለት ነገሮችን ይሰጠዋል። ሙሉ ሰላምን ከተለያዩ ነገሮች ሰላም አላህ ይሰጠዋል፣ ከአደጎች ሁሉ ቀናውንም መንገድ ያስጨብጠዋል። በአዱንያም በአኼራ ሰላምን ይሰጠዋል። ይህ የተውሂድ ምስጢር ውስጡ ላይ ያለ ሰው፣ ተውሂድን የተረዳ ሰው የሚያገኘው ትልቁ ሽልማት ነው። አላህን በብቸኝነት ስንገዛ፣ ረሱልን ሰለላሁ ዐለይሂ ወሰለም ጥርት አድርገን ስንከተል አላህ ሰላምን ይሰጣል። ዋናው ሰላም የልብ መረጋጋት ነው፣ ጡማእኒና ነው፣ ሰኪና ነው። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም በአላህ አምነው ሐቁን ጠብቀው ይኖሩ ስለነበረ አዱንያ ላይ በሪሳላ ህይወት ዘመናቸው የተለያዩ ዐጂቦችን ሰርተው የሄዱት። መካ ሆነው ሁሉ ጠላት አድርጎ ጠምዷቸው ሌት ተቀን ዳዕዋ እያረጉ የሚጠብቃቸው አላህ ነበር። መዲናም ሄደው አይሁዶች እንዲሁ ሌት ተቀን ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ሲያሴሩ የሚጠብቃቸው አላህ ነበር። እሳቸውም በሙሉ ልብ ምንም ሳይፈሩ ወደኋላ ሳይሉ በአላህ ጥበቃ ስር ሆነው ሰላም እየተሰማቸው ዳዕዋቸውን ያካሂዱ የነበረው። ውስጣቸው ላይ ኢማን አለና ሰላምን መረጋጋትን አላህ ሰጥቷቸው ማለት ነው። ቡኻሪ ውስጥ ጃብር ብን አብድላህ እንደዘገቡት ከረሱል ጋር ሰለላሁ ዐለይሂ ወሰለም መንገድ የሄድን ሳለ ማረፍ ፈልገን ሁሉም ጥግ ጥግ ያዘ። አንዲት ከሁሉም የምትሻል ጥላ ቦታ አገኘንና ለረሱል ሰለላሁ ዐለይሂ ወሰለም ተውናት። ነቢዩ እዛ መጥተው አረፉ። ሁሉም ለየብቻው ጥግ ጥግ ይዞ እረፍት ላይ ሳሉ ረሱሉ ሰለላሁ ዐለይሂ ወሰለም ሰይፋቸውን ያቺ ጥላ ስር ዛፍ ስር ዛፍ ላይ አንጠልጥለው ጋደም ብለው ሳለ አንድ ግለሰብ መጣና ሰይፉን ከነበረበት የረሱልን ሰይፍ አውርዶ መዞ ያዘና አንተ ሙሐመድ ሆይ ማን ነው አንተን ከኔ ሊያድንህ የሚችለው በዚህ ሰዓት? ሰይፍ መዞ ረሱል ላይ ሰለላሁ ዐለይሂ ወሰለም ያኒ አጠገባቸው ላይ ቆሞ ይህን ሲላቸው ውስጣቸው ላይ የአላህ ፍርሃቻ፣ የአላህ ፍቅር፣ የአላህ ውዴታ፣ የአላህ ዐዘማ ሐቂቀተል ኢማን የተሞላ ሙሐመድ ላይ ይሄን ቃል ሲያሰማና ለሌላ ሰው ሲያሰማ ረደተል ፊዕሉ እኩል አይደለም የሚሆነው። ለረሱል ነው የሚላቸው። ሰይፍ በእጁ መዞ ይዞ ያልተዘጋጀ ሰው ላይ መጥቶ ቆሞ ማን ነው ከኔ ሊከለክልህ የሚችለው ማን ነው ሊያድንህ የሚችለው ሲላቸው ረሱሉ ሰለላሁ ዐለይሂ ወሰለም የሙእሚንን መልስ ሰጡት። ፈቃለ አላህ፣ አላህ ነው የሚጠብቀኝ፣ አላህ ነው የሚያድነኝ በማለት በተረጋጋ መንፈስ መልስ ሰጡት። ሳያውቀው ሰይፉ ከእጁ ላይ ወደቀ። ረሱሉ በተራቸው ያነሱትና ማን ነው አንተን ከኔ ሊያድንህ የምችለው በሚሉት ሰዓት አላህን አያውቀውም። ውስጡ ላይ ኢማን የለም፣ ሰላም የለውም። ምን አለ? እባክህ ሰይፉን በአግባቡ ከሚይዙ ሰዎች ሁን። كن خير آخذ፣ እባክህ ሰይፉን በአግባቡ ከሚይዙ ሰዎች ሁን። ያኒ ሰይፍ ከያዙ ሰዎች ሁሉ የተሻለ ሁን። መሳሪያ እጁ ላይ የያዘ ሰው በተናደደ ቁጥር በተበሳጨ ቁጥር ያገኘው ነገር ላይ የሚተኩስ አለ። መተኮስ ያለበት ሰዓትና መውሰድ እርምጃ መውሰድ ያለበት ሰዓት ላይ የሚወስድ አለ። አንተ ከነዚህ ሁሉ የተሻለ መልካም ሰው ሁን፣ በአግባቡ የያዘው ሰይፉን ቻለኝ አላቸው ረሱልን ሰለላሁ ዐለይሂ ወሰለም። አላህ አላለም። አላህን ስለማያውቀው ሙእሚን ስላልሆነ ረሱሉ ሰለላሁ ዐለይሂ ወሰለም ይህን ሲላቸው ይቅርታ አደረጉለት። ይህ የረሱልን ሰለላሁ ዐለይሂ ወሰለም የኢማናቸው የተውሂዳቸው ሙሉነት የሚገልጽ ሲሆን በዚሁ መልኩ ኢማኑ ሙሉ የሆነ ሰው ተውሂዱ ሙሉ የሆነ ሰው ከምንም አይፈራም። ምንም ነገር ውስጥ ቢገባ አላህ እንደሚያወጣው ያውቃል። ሙሉ ሰላምን ሙሉ ደስታን አላህ ለግሶታልና የተኛውም በአላህ ሙሉ ኢማንን ያመነ ሰው አላህ ይጠብቀዋል። ከተኞቹም ነገሮች ያኒ አደጋ ሊደርስበት ይችላል። ከዛ አደጋ አላህ ያወጣዋል፣ መውጫን ያበጅለታል። ከጭንቆች ሁሉ አላህ ደርሶ ያወጣዋል። ጭንቅ ውስጥ ቢገባም አደጋ ውስጥ ቢገባም ውስጡ ላይ በአላህ ጥበቃ ስር ነው ያለው። ችግሩን ያመጣው አላህ ችግሩን የሚወጣበትን መንገድም እንደሚያመጣለት ያውቃል። ኢዘን ሐቂቀተል ኢማን ልባችን ውስጥ ያለ እንደሆነ ሰላምን ማግኘት እንችላለን ማለት ነው። ሰላም የሚገኘው ደስታ የሚገኘው በገንዘብ በተለያዩ ቁሳዊ ነገሮች አይደለም ማለት ነው። መሰረቱ የአላህ ውዴታ ነው ማለት አለዚነ አመኑ ወተጥመኢኑ ቁሉቡሁም ቢዚክሪላህ እንዳለው እነዚህ ያመኑ ሰዎች ልቦቻቸው አላህን በማስታወስ ትረጋጋለች። ልባቸው ይረጋጋል አላህን በመገዛት አላህን በመታዘዝ ከአላህ ትእዛዝ በመሸሽ አይደለም። የሚያሳዝነው ሰዎች ዲንን መከተል ረሱልን ሰለላሁ ዐለይሂ ወሰለም መከተል እጅግ በጣም አላህን ታዛዥ ሆኖ መኖር ወጥመድ ውስጥ የገቡ ይመስላቸዋል። ስሜታቸውን ለአላህ ተገዥ አድርጎ መኖር አላዋቂነት ይመስላቸዋል፣ ኋላ ቀርነት ይመስላቸዋል። ደስታ ፍለጋ የተለያዩ ነገሮችን ያደርጋሉ። ወላሂ ደስታ እርም ነው ሙእሚን ላይ እንጂ። ለጊዜው ሊደሰት ይችላል። የትኛውም ወንጀለኛ በሰራው ወንጀል ደስታን ያመጣልኛል ብሎ በሰራው ነገር ገና ተከትሎ የሚመጣው ጭንቅ ያህን የሚያስረሳ ነው። ኢዘን ከኢማን መገለጫዎች ወይም ደግሞ ከኢማን ፍሬዎች መሃል ሙሉ ኢማን ያለው ሰው ሙሉ ሰላምን ሙሉ ደስታን አላህ ሱብሓነሁ ወተዓላ ይሰጠዋል። እንዲሁም አኺራ ላይ ሰዎች ጭንቅ ላይ በሚሆኑበት ሰዓት መግቢያ መሸሻ መውጫ ባጡበት ሰዓት ሁሉም ራቆቱን ሆኖ ጫማ ያልተጫሙ ሆነው ወንዱም ሴቱም በጭንቅ ሆኖ ተቀላቅሎ ከጎኑ ማን እንዳለ በማያውቅበት ሰዓት አላህ መውጫ ያደርግላቸዋል። أفمن يلقى في النار خير أم من يأتي آمنا يوم القيامة اعملوا ما شئتم። ሰዎች በአፍጢማቸው ተደፍተው ወንጀላቸውን ተሸክመው በሰሩት ነገር ራሳቸው በአዱንያ ይጠቅመኛል ብለው ወይም ደግሞ ያስደስተኛል ብለው በሰሩት ወንጀል የቂያማ ቀን ተዋርደው ጀሀነምን ገዝተው በተግባራቸው አላህ በሰጣቸው እጅ አላህ በሰጣቸው እግር ምላስ ወንጀል ሰርተው ለጀሀነም ራሳቸውን አጋልጠው በሚገኙበትና መሸሻ መግቢያ በሚጠፋበት ቀን ኢማን ከዛ ቀንም ሰላም ያስገኛል ማለት ነው። ከዛ ቀን ጭንቅም መውጫን ያስገኛል ማለት ነው። እንዲሁ ከኢማን ፍሬዎች መሃል ኢማን ያላቸው ሰዎች ሙሉ ኢማን ያላቸው ሰዎች ትንሽም ቢሰሩ አላህ ስብሓነሁ ወተዓላ ወዶ ይቀበላቸዋል። ወደሱ በተቃረቡ ቁጥር ወደሱ አላህ ወደ እነሱ ይቀርባል። የሚሰሩትን መልካም ስራ ጥቂቷንም ትሁን በብዙ አባዝቶ ይጠብቃቸዋል። እንደሚያደርጉት ነገር አላህ ደስተኛ ይሆናል፣ አይከፋባቸው። አዱንያ ላይ ስትኖር እጅግ በጣም ሊሳካ የሚጣርለት ጉዳይ ቢኖር አላህን ለማስደሰት መጣር፣ ሰዎችን ለማስደሰት አብሮ የሚኖሩ ሰዎችን፣ ዘመዶችን፣ ቤተሰብን ለማስደሰት የተለያዩ ነገሮች ይደረጋሉ። አላህን ለማስደሰት ሙእሚኖች የሚያደርጉት ነገር በሙሉ ጭንቃቸው አላህን ማስደሰት። ሙሉ ኢማን ካለን አላህ በእኛ ደስተኛ ይሆናል። አለቃውን ማስደሰት የማይፈልግ የለም። ባለውለታውን ማስደሰት የማይፈልግ የለም። አላህ የነዚህ ሁሉ አለቃ ነው። አላህን አስደስቶ መገኘት ለሁሉ የሚሳካለት ነገር አይደለም። ሙእሚኖች እንጂ ምን ሰግደው ምን ጾመው ሐጅ የምናደርገው የላባችንን ገንዘብ አሳልፈን የምንሰጠው፣ የተለያዩ ስቃዮች የምንጋፈጠው የሚከብዱ ነገሮችን ምን ፍለጋ ነው? አላህን ጀለ ወዓላ ማስደሰት ተፈልጎ ነው። አላህን ያስደሰትነው እንደሆነ ያስደስተናልና አላህ ስብሓነሁ ወተዓላ በእኛ ደስተኛ ይሆን እንደሆን ብዙ የምናገኛቸው ነገሮች አሉ። አላህ በእኛ ደስተኛ መሆኑ ብቻ አይደለም። አላህ በእኛ ደስተኛ ከሆነ ከሱ የምናገኛቸው ተጨማሪ ብዙ ኒዕማዎች አሉ። ያስደሰትነው እንደሆነ ያስደስተናል። ልባችንን በሱ ላይ እንዲጸና ያደርገዋል። ቀጥተኛውን መንገድ ይመራናል። ኸይርን ነገር ሁሉ ያገረልናል። የትም እንሁን መቼ አላህ በእኛ ደስተኛ ከሆነ ከወንጀሎች ይጠብቀናል። ከሸይጣን ጉትጎታ ያድነናል። አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ከልጅነት ጀምሮ ጎልማሳ ሆነው ሕይወታቸው እስኪያልቅ ድረስ ምን አይነት ጥበቃ ያደርግላቸው እንደነበረ ታሪካቸውን፣ ቅሳቸውን ከቁርአን ማግኘት እንችላለን። ሳጥን ውስጥ ተጥለው፣ ባህር ላይ ተጥለው፣ ከባህር አንስቶ አምጥቶ ፍርዓውን ቤት አስገብቶ፣ ከፍርዓውን ቤት፣ ከሀብት ቤት፣ ከስልጣን ቤት እንደፈለጉ ተንደላቀው አድገው መጨረሻ ላይ አላህ ሱብሓነሁ ወተዓላ ጠርቶ እስኪያናግራቸው ድረስ ይሄ ሁሉ ጥበቃ የማን ነው? የአላህ ነው። ስንትና ስንት ሙስሊም ቤት፣ ሙእሚን ቤት ቁርአን ሐዲስ እየሰማ አድጎ ኖሮ መጨረሻ ላይ በአላህ የሚያሻርክ፣ አላህን የሚያምፅ ብሎ የሚከፍር ስንት አለ። የአላህ ጥበቃ ተለይቶት ማለት ነው። አላህን ያስደሰትን እንደሆነ ከዕለት ዕለት ወደ እሱ እንቀረባለን። ዛሬያችን ከትናንታችን የተሻለ ይሆናል። አዱንያ የመጣነው ለስራ እንደሆነ እናውቃለን። አላህም መንገዱን ያቀልልናል። أفمن شرح الله صدره للإسلام فهو على نور من ربه። አላህ ስብሓነሁ ወተዓላ ልባችንን ለኸይር ነገር ክፍት ያደርገዋል። ወንጀልን እንድንጠላ ያደርገናል። ወደሱ ያቀርበናል። ወደሱ ወደሚያቀርቡ ነገሮችን በሩን ይከፍትልናል፣ መንገዱን ያገራልናል ማለት ነው። ስንሞትም ያማረ አሟሟትን አላህ ስብሓነሁ ወተዓላ ይወፍቀናል። አላህን በሚያስከፋ ነገር ሰዎችን ማስደሰት የፈለገ አላህ ይቆጣዋል፣ አላህ ይቀየመዋል። ሰዎችም እንዲቆጡት እንዲቀየሙት ያደርጋል። በአንጻሩ ደግሞ ሰዎችን በሚያስቆጣ ነገር አንድ ነገር ማድረግ ሲፈልግ አላህ አዟል ያን ነገር እንዲደረግ፣ አላህ ይወደዋል፣ ሰዎች ግን ይጠሉታል። አላህ ከሚጠላኝ፣ አላህ ከሚቀየመኝ ሰዎች ይቀየሙኝ ብሎ ሰዎችን በሚያስቀይም ነገር አላህን ያስደሰተ አላህ ስብሓነሁ ወተዓላም ይወደዋል፣ አላህም በሱ ይደሰታል፣ ሰዎችም እንዲወዱት ያደርጋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። መን ኢልተመሰ ሪዳ ናስ ቢሰኸጢላሂ ሰኺጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ። ለሰዎች ብሎ ወንጀል መስራት፣ ለሀገር ብሎ፣ ለባህል ብሎ፣ ለሰው ምን ይለኛል ብሎ ወንጀል መስራት አላህን ሱብሓነሁ ወተዓላ መናቅ ነው። አላህ በእኛ እንዲደሰት ቦታ አለመስጠት ነው። አላህ በእኛ እንዲደሰት ከመጨነቅ ይልቅ ሰዎች በእኛ እንዲደሰቱ የመጨነቅ ምልክት ነው። የኢማን መጥፋት ምልክት ነው። ኢዘን ሐሳባችን ጭንቃችን በሙሉ ሰዎች ሲለብሱ ሰዎች ምን ይላሉ፣ ሰዎችን ያስደስት ይሆን ይሄ አለባበስ ነው። ሰዎች ሲኖሩ ይሄ ሰዎችን ያስደስት ይሆን ነው ጭንቃቸው። ላ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ህይወታችን በሙሉ እንቅስቃሴያችን በሙሉ ለአላህ ብለን መሆን አለበት። ይሄ አለባበስ አላህ የሚወደው ከሆነ፣ ሸሪዓ የሚቀበለው ከሆነ ሰዎች አስተያየት ይሰጡበታል፣ ሰዎች ያጣጥሉታል። ሊጨንቅሽ አይገባም። ብዙ ጊዜ ሙሉ ሒጃብ፣ እስላማዊ ሒጃብ መልበስ እየፈለጉ እህቶች ከመልበስ ወደ ኋላ ከሚያደርጓቸው ነገሮች አንዱ ሰው ምን ይለኛል፣ አላህ ምን ይለኛል ተረስቶ ማለት ነው። ኋላ ቀር እባላለሁ። አላህ ዘንድ ኋላ ቀር ማን እንደሆነ ልታቂ ይገባሻል። አላህን ያስቀየመ ነው ኋላ ቀር። ባለውለታውን አላህን ያስቀየመ ነው ኋላ ቀር። ረሱልን የተከተለ፣ ሸሪዓን የተከተለ አላዋቂዎች ኋላ ቀር ቢመስላቸውም አላህ ዘንድ ግን እጅግ በጣም ውድና ትልቅ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ዛሂር የሚባል ገጠር የሚኖር ጓደኛቸው ይዘይሩት ይዘይራቸው የነበረ ሰው ከዕለታት አንድ ቀን ቤታቸው መጥቶ አጧቸው ገበያ አካባቢ ሆኖ ሳለ ረሱሉ ሰለላሁ ዐለይሂ ወሰለም መጥተው ከኋላ አቅፈው ያዙት። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም መሆናቸውን ሳያቅ ልቀቀኝ ብሎ በኃይል መሸሽ ይሞክር ጀመረ። ረሱሉ ሰለላሁ ዐለይሂ ወሰለም መሆናቸውን ሲያቅ የእሱን ሰውነት ከሳቸው ሰውነት ጋር ልጥፍ ያደርገው ጀመር። ከዛ ረሱሉ ሰለላሁ ዐለይሂ ወሰለም ማን ነው ይሄን ባሪያ የሚገዛኝ? ማን ነው ይሄን ባሪያ የሚገዛኝ ብለው ይናገሩ ጀመር ረሱላችን ሰለላሁ ዐለይሂ ወሰለም። ይሄም ሰው ያ ረሱላላህ እኔንማ የሚገዛ ማን አለ? እኔ ዝቅተኛ ሰው ነኝ። ከኔ ሰዎች ምን ይፈልጋሉ? ሰዎች ዘንድ ያኒ ዝቅተኛ ከሚባሉና የሰው ዓይን ውስጥ ከማይገቡ ሰዎች ነኝ፣ የክፍል ሀገር ሰው ነኝ በማለት ራሱን ዝቅ አድርጎ ሲነግራቸው ረሱሉ ሰለላሁ ዐለይሂ ወሰለም ምን አሉት? አንተ ግን አላህ ዘንድ ውድ ነህ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። አንተ ግን አላህ ዘንድ ውድ ነህ። በምኑ ነው ውድ የሆነው? በኢማኑ። አብዱላህ ብን መስዑድ ረዲየላሁ ዐንሁ መንገድ የሄዱ ሳለ ከሰሓቦች ጋር ለሆነ ጉዳይ ዛፍ ላይ ሲወጣ ሰሓቦች የባቱን የእግሩን ቀጫጫነት አዩና ሰዎች ለመሳቅ አሉ። ረሱሉ ሰለላሁ ዐለይሂ ወሰለም أومن دقة ساقيه تضحكون፣ የባቱ የእግሩ ቀጫጫነት ነው እንዲህ እያሳቃችሁ ያለው? አላህ ዘንድ ይህ ብትም እናንተ የምስቁበት ባቱ የኡሑድን ተራራ ይመዝናል በማለት ረሱሉ ሰለላሁ ዐለይሂ ወሰለም አላህ ዘንድ ለሙእሚን ያለውን ክብር፣ አላህ ዘንድ ለሙእሚን ያለውን ቦታ ይገልጹ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ደስታ የሚገኘው አላህ ዘንድ ክብር የሚገኘው በኢማን ነው። አላህ ዘንድ ከመክበር ይልቅ ሰው ዘንድ መክበር ይሻለኛል ብሎ ወንጀል መዳፈር አላዋቂነት ነው። እቺ ዱንያ ነገ ጠፊ እንደሆነች አለማወቅ ነው። ኢዘን አላህን ለማስደሰት ብሎ ሰዎችን የሚያስቀይም ነገር ሊሆን ይችላል። አላህ ግን አዟል። ይሄን የአላህ ደስታ ይሻለኛል ብሎ ማድረግ የሙእሚን ባህሪ ነው። በተቃራኒው አላህ የራሱ ጉዳይ አያየኝ ብሎ ሰዎችን ለማስደሰትና ከሰው ጋር ለመመሳሰል አላህ የሚያስቀይም ነገር ማድረግ የሙእሚን ባህሪ አይደለም፣ የኢማን መጥፋት ምልክት ነው። ሙእሚኖች በኢማናቸው አላህ ይደሰትባቸዋል። አላህ የተደሰተባቸው እንደሆነ ቅድም የጠቀስናቸው ብዙ ኒዕማዎችና ብዙ ጥቅሞችን ያገኛሉ። በዱንያም በአኺራ አላህ ሰላምን ይሰጣቸዋል፣ ቀናውን መንገድ ያስይዛቸዋል፣ እንዲሁም ለኸይር ነገር ሁሉ ይወፍቃቸዋል፣ ከመጥፎ ነገር ይጠብቃቸዋል። ሌላው ከኢማን ፍሬዎች መሃል አላህ ቀልባቸውን ኸይር ነገር ላይ እንዲጸና፣ የሰው ልጆች ቀልብ ሌት ተቀን ሲቀለባበሱ፣ አንዴ ሙእሚን የነበረ ሌላ ጊዜ ሙናፊቅ ሲሆን፣ አንዴ ሰላት ላይ ጠንካራ የነበረ ሰው ሌላ ጊዜ ከቶ ሰላቱን ሲተው፣ ወደ ኸይር ነገር ይሽቀዳደም የነበረ ሰው ወደ ሸር እንዲሽቀዳደም የሚያደርገው ምንድነው? የቀልብ ጽናት አለመኖር። እዚህ ምድር ላይ ብዙ አደጋዎች አሉ። ከአደጋዎች ሁሉ ትልቁ አደጋ ከኢማን ወደ ኩፍር መሄድ ነው። ከኢማን ወደ ኩፍር መሄድ፣ አላህን ከመታዘዝ ሸይጣንን ወደ መታዘዝ መሄድ ነው። ለኸይር ነገር ላይ ከመሽቀዳደም ለሸር ወደ መሽቀዳደም መሄድ ነው። ይህ እጅግ ሙሲባ ነው፣ ከባድ አደጋ ነው። ተውበት እንጂ የአላህን በር ይዞ አንኳኩቶ ማልቀስ እንጂ ሊያስወግደው የማይችል አደጋ ነው። አላህ ስብሓነሁ ወተዓላ ሙእሚኖችን ግን ከልባቸው ያመኑ ሙሉ ኢማን ያላቸው ሰዎችን በኢማን ላይ፣ በተቅዋ ላይ፣ በመልካም ስራ ላይ ያጸናቸዋል። يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين። ሙእሚኖችን አላህ ስብሓነሁ ወተዓላ ያጸናቸዋል። ላኢላሃ ኢለላህ ላይ፣ መልካም ስራ ላይ፣ ኸይር ስራ ላይ ያጸናቸዋል። ሰባትን ይሰጣቸዋል። ረመዳን ሲመጣ ሙእሚን፣ ሸዋል ላይ ፋሲቅ፣ ከጥሩ ሰዎች ጋር ሲኮን ሙእሚን፣ ከዛ ውጪ ፋሲቅ፣ የሆነ አጋጣሚ ሲያገኙ ሙእሚን፣ ከዛ ውጪ አስመሳይ መሆን ኢማን የጸና ኢማን ያለመኖር ምልክት ነው። ጽኑ ኢማን ካለ ሁሌም ሙእሚን ይሆናሉ። ባደሩ ቁጥር ወደፊት ይገሰግሳሉ፣ ይጨምራሉ፣ ወደ አላህ ይቀርባሉ። በአላህ ያመኑ ሙሉ ኢማን ያመኑ ሰዎች ሁሌም ጽናት አላቸው፣ የቂን አላቸው። ፊትናዎች ምንም ቢበዙ አይጎዷቸውም፣ ከልባቸው ሰልመዋልና በአላህ ገመድ ተሳስረዋልና የአላህን ገመድ አጥብቀው ይዘዋልና በሚሰግዱት ሰላት ሁሉ የሆነ ትምህርት ይዘው ይወጣሉ። በሚማሩት ትምህርት ሁሉ የሆነ ትምህርት ይዘው ይወጣሉ። በእያንዳንዱ ሐረካ እንቅስቃሴ ቀን በሄደ ቁጥር እድሜያቸው በጨመረ ቁጥር ብስለትን ይጨምራሉ። ለአላህ ፍቅርን ይጨምራሉ። የአዱንያ ምንነት ያውቋታል። ለስራ ነው የመጡት፣ የሰው ሀገር ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አዱንያ የሙእሚን እስር ቤት ናት፣ ለካፍር ግን ጀነቱ ናት። ይሄ አዱንያ የሙእሚኖች ሀገር አይደለም።
يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار። مؤمن آل فرعون የሚባለው ሰው እንዳለው ማለት ነው። አላህ على لسانه ወገኖቼ ሆይ፣ ህዝቦቼ ሆይ፣ ይህች አዱንያ እኮ አትስገበገቡላት፣ ለእሷ ብላችሁ ወንጀል አትስሩ፣ ለአዱንያ ህይወት ብላችሁ ከመልካም ስራ ወደ ኋላ አትበሉ ባልሆነ ተልካሻ ምክንያት። ይቺ የአዱንያ ህይወት እኮ መታዕ ጊዜያዊ መጠቃቀሚያ ነው። ሰዎች ጫማ ገዝተው ተጠቅመው ሲያረጅ ይጥሉታል እንጂ ያህን ጫማ እየሰፉ ያህን ጫማ እያደሱ ሌላ ወጪ እያወጡ በዛ ነገር እድሜያቸውና ገንዘባቸውን አይጨርሱም። አለቀ ጫማው ይጥሉትና ሌላ ይገዛሉ። አዱንያም እንደዛው ናት። ነገ ጥለናት እንሄዳለን። ወደ አኼራ መሸጋገሪያ ድልድይ ናት። ፊትናዎች ቢበዙ፣ ሸይጣን ቢጎተጉት፣ ኢማን ካለ፣ ጥንካሬ ካለ፣ ጽናት ካለ ይሄን ሁሉ ነገር ማሸነፍ ይቻላል። ጽናት ስላሌለ ነው፣ ኢማን ውስጣችን ስላልገባ ነው በተለያዩ ነገሮች የተሸወደን ላልሆነ ለትርካ ምርኪ ነገር አላህ የምናስቀይመው፣ በህይወታችን የምንቀልደው። ሙእሚን ግን ፊትና ይብዛ፣ ሸይጣን ይጎትጉተው ይጸናል። ሐቂቃ ገመዱን ላኢላሃ ኢለላህ ማይበጠሰውን ገመድ ይዟልና። إلزم يدك بحبل الله معتصما فإنه الركن إن خانتك أركان። በእጅህ የአላህን ገመድ አጥብቀህ ያዝ። ምንም አይበጠስ ገመድ ነውና ብዙ የሚበጠሱ ነገሮች ቢያጋጥሙ ገንዘብ ይጥልሃል፣ ስልጣን ይጥልሃል፣ የተለያዩ የሰው ልጅን ከፍ የሚያደርጉ ነገሮች ሊከዱ ይችላሉ። የቅያማ ቀንም ከዙሪያ የነበሩ ዘመዶች፣ ቤተሰቦች፣ ጥቅማ ጥቅሞች ሁሉ ቀርተው ኢማን ነው ወደ አላህ ሊያቀርብ የሚችለው፣ አላህ ፊት ሊያኮራ ከጭንቅ ሊያወጣ የሚችለው። ኢዘን ከኢማን ፍሬዎች አንዱ የቀልብን ጽናት ማግኘት ይቻላል። ኢስቲቃማን ማግኘት ያስችላል ኢማን። ከፊትናዎች ሁሉ እናመልጥበት ማለት ከልባችን ሙእሚን የምንሆንበት ማለት ነው። አስመሳይነትን ምንርቅበት፣ ከአስመሳይነት ምንድንበትን ነገር የምናገኘው ትክክለኛ ኢማን ሲኖር ነው ማለት ነው።